ሂሩቴ፣ ሂሩቴ፣ አርክቴክት ሂሩት በስንቱ ቅጣው። ምን ነው? ውይ ሂሩቴ፣ ኧረ እኔ ቀልድ ነው ጨዋታ ነው እንጂ አርክቴክት ሂሩት ምን ተስኖት ማለት አቅቶኝ ነው።
ና እስቲ ቁጭ በል፣ ማውራክ ነገር አለ።
ሂሩቴ በእናትሽ በእናትሽ ሂሩቴ፣ እንዲሁ ልጨርሳት ይችን ቀን በእናትሽ፣ ደስ ብሎኝ ነው ያልኩት።
በስዬ ና ቁጭ በል አልኩህ።
ምን አድርጌ ነው?
ቁጭ በልና እናውራ። ላውራ የምፈልገው ነገር አለ።
ሂሩቴ አላሳዝንሽም።
ቁጭ በል።
ምን አደረኩ?
ቁጭ በል አልኩህ።
አንዳንዴ እኮ ማድረገውንም ነገር አላውቅም። ልታልፊው ልትትይው እሺ፣ እንዲሁ ይቅርታሽ፣ በቃ እንዲሁ ይቅርታ።
ህይወታችን እንዲለወጥ እያሰብኩ ነበር።
ህይወታችን
እንዲለወጥ።
ለምን ሂሩቴ? ምን ነው?
ህይወትህ እንዲለወጥ አትፈልግም?
እኔ አልፈልግም ሂሩቴ፣ ተመችቶኛል። አሁን ሂሩቴ እንዲችው ልጨርሳት። ሂሩቴ አላስቸግርሽ በእናትሽ።
ምን ማለት ነው በስዬ?
አይደለም ይኸውልሽ፣ በሌላም ህይወት ከተገናኘን ተገናኘን፣ ካልተገናኘን በቃ እንዲሁ እንጨርሳት ሂሩቴ በእናትሽ።
በስዬ እኔ ለአንተ በጣም ጥሩ ነገር አስቤልህ ነው፣ አዲስ ነገር።
ምንድን ነው አንቺ አሁን ስለ ለውጥ ምን አሳሰበሽ ሂሩቴ? ምን ስራ የለም እንትን አለ ቀዘቀዘ፣ ደንበኞች ምናምን ጠፉ፣ ምን ሆንሽ? ለምን አሰብሽ ስለ ህይወት?
ቆይ ልንገርህ በስዬ፣ አዲስ ትምህርት ብትማር ምን ይመስልሃል?
እኔ?
አዎ በስዬ፣ PhD ህን ብትማር ህይወት ይለወጣል። ቢያንስ ስምህ ይለወጣል። ዶክተር በስንቱ ቅጣው ትባላለህ።
ዶክተር በስንቱ ቅጣው።
በስንቱ
እንዲህ ዶክተር በስንቱ ቅጣው፣ ጋዜጠኛና ተመራማሪ ዶክተር በስንቱ ቅጣው። እንዲህ ጋዜጠኛ፣ ተመራማሪ፣ ባል፣ አባት ዶክተር በስንቱ ቅጣው።
አፍ ላይ ራሱ እንዴት እንደሚያምርብህ በስዬ።
አላሰብኩትም እስከ ዛሬ ሂሩቴ። በጣም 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 ነው የማመሰግነው።
ጥሩ ነው አይደል በስዬ?
ዶክተር በስንቱ ቅጣው ወደ መነጋገሪያው ይፈለገ። እንዲህ ግን ለምንድን ነው እኔ መማረው? ለምን ፈለግሽ?
የጓደኛ የሳምሪ ባል፣ ሳምሪ የኔ ጓደኛ፣ የእሷ ባል PhD ትምህርቱን ጀመረ እና አጠገቤ ቆማ እኔን ለማናደድ ነው መሰለኝ እጩ ዶክተርዬ፣ እጩ ዶክተርዬ፣ እጩ ዶክተርዬ ስትለው ተናደድኳ። በኋላ እኔ ምን በይ በይ እንዳለኝ አላውቅም። በስዬም እኮ የ PhD ትምህርቱን ጀምሯል፣ እኔ ለሰው የሚነገር ስላልመሰለኝ ነው ብዬ አልዋሽልህም። ምን አቀበጠኝ። ስለዚህ አሁን በዛም በዚህም ብዬ በስዬ እጩ ዶክተር መሆን አለበት። ምንም ምንም ሌላ ነገር የለውም በስዬ፣ ከፊትም ከኋላ ምንም እኔ ያሰብኩት ነገር የለም። ቆይ አንተ ለምን ነገሩን ከክፋት ታየዋለህ?
ለምን አንቺ አትማሪም?
እኮ እማራለሁ እኔ እኮ፣ ግን በስዬ አንተን ላስቀድምህ።
አመሰግናለሁ፣ አመሰግናለሁ። እኔ ግድ የለም፣ እኔ ያለኝ እውቀት ይበቃ። በዚችው ልጨርስ፣ ግድ የለሽ።
ግድ የለህም፣ አንተ ተማር። ምን ችግር አለ? ለልጆችህም ጥሩ አርአያ ያለው አባት ትሆናለህ። ዶክተር በስንቱ ቅጣው። ተው በስዬ።
ይበቃኝ፣ ያለኝ እውቀት ይበቃኛል። እንደውም እኮ ይኸው እኮ ከፍ ብዬባችሁ እኮ እየተደነባበርን ያለ ነው የሚረዳኝ አጥቼ። አንቺ እኮ ብትማሪ እንደውም እግረ መንገድሽን ያሉብሽንም ክፍተቶች ለመሙላት ያግዝሻል።
አውርተህ ሞተሃል። ተው አትማር፣ ይቅር። ተው በስዬ፣ ተው ተው ተው፣ ተማር ተው።
ሂሩቴ፣ እኔ ከዚህ በኋላ ከህይወት ነው የምማረው። ሂሩቴ።
ወየ ዶክ።
ዶግ።
ዶክተር በስዬ ወየ።
ገለታ ደወለ።
ታዲያ እኔ ምን ላድርግ?
እንዴት በዚህ ምሽት ይደውላል?
ምን አጥፍቼ ይሆን?
ኦ ማታነሳው ከሆነ ዘግተህ ተኛ። እኔ ደክሞኛል፣ ተኛበት በስዬ።
Hello ገለታ፣ ደህና መሸ። ገለታ ማይኩን እኮ ነው አይደለሁም የሰበርኩት። የምን mic? ስለ ማይኩ አልሰማም። እየሰማሁ ነው፣ እየሰማሁ ነው። ከሀገር ልወጣ ስለሆነ ወይኔ ወንድሜ፣ አንተም ሂሩቴ፣ ገለታ ከሀገር ሊወጣ ነው።
ኧረ አናግረው
ምን በጀኝ፣ ሜዳ ላይ ጥሎኝ ገለታ እንደዚህ ይደረጋል።
በስዬ።
ማን ያገኛል ገለታ? እኔን ማን ይረዳኛል? ማን ያገኘኛል ገለታ? አይደለም እንዲሁ ዝም ብለህ ጥለኸኝ ትሄዳለህ እንዴ? እንዴት ልረጋጋ? ማይሆን በዚህ ምሽት እንዲህ አይነት ዜና እየነገ እሺ፣ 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 እሰማሃለሁ። እሺ ቀጥል። እሺ፣ እሺ፣ ልትወጣ ስለሆነ አዎ፣ እስክመለስ ትመለሳለህ። ሂሩቴ ይመለሳል፣ ይመለሳል። እሺ በሰላም ተመለስ። ለእሱ አይደለም። እሺ እሺ፣ እሺ፣ በቃ እኔን ተወኝ። እሺ ንገረኝ። አዎ፣ አሃ፣ አንተ እስክትመለስ በእኔ ቦታ ሆነ ማለት እኔ በአንተ ቦታ። Hello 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 ገለታ፣ እንዴ ኦሆ፣ በዚህ ሰዓት ይቋረጣል እንዴ? ምን እንዳለ ሰምተሻል? በእኔ ቦታ ሆነ። ቆይ እንዴ ምን አጣደፈው? እሱ ቻርጁ ሞልቶ አይደውልም ነበር እንዴ? ዘግቶታል።
በቃ ተገላገልተኛ።
ቆይ ያለው ነገር ግን ገብቶሻል ሂሩቴ? ከሀገር ልወጣ ስለሆነ እስክመለስ በእኔ ቦታ አንተ በእኔ ቦታ ብሎ እኮ ነው። ምን ማለቱ ነው? አንተ በእኔ ቦታ ሆነ። ሂሩቴ ያለው ነገር ገብቶሻል?
በስንቱ ለምን አተወኝም? አልማርም አልክ አይደለ? ምንድን ነው? ምን ቀረ ገና?
አይደለም እኮ ይኸው አልሰማሽውም? ይኸውልሽ ከሀገር ልወጣ ስለሆነ እስክመለስ በእኔ ቦታ ብሎ እኮ ነው የተቋረጠው። አሁን እዚህ ጋር ይቋረጣል።
አሁን እሺ ተኛ።
ምን ማለት ፈልጎ ይመስልሻል? በእኔ ቦታ ሂሩቴ፣ ይሄ እኮ ግልጽ ነው። እኔ ከሀገር ልወጣ ስለሆነ አንተ በእኔ ቦታ፣ እሱ አስተዳዳሪ አይደለም፣ በእኔ ቦታ አስተዳዳሪ ሆነ ጣቢያውን አስተዳድርልኝ እኮ ነው ሂሩቴ። ይሄ ግልጽ እኮ ነው። ሂሩቴ ባልሽ አስተዳዳሪ ሆነ።
እንኳን ደስ አለ።
እንኳን አብሮ ደስ አለን ሂሩቴ። አገኘኋት፣ እንደተመኘኋት አገኘኋት። ሂድ በሄድክበት ይቅና። ወይ ሂሩቴ፣
ምንድን ነው?
PhD ው ይሄ ዶክተር ያልሽው ትምህርቱ እንደምታየው ነው።
እሺ
እኔ የስራ ኃላፊነት እየተደራረበብኝ ነው።
እና
አንቺ ተማሪዋ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ወየኔ ውድ እቤት ነኝ
የት ነህ? መጣሁ። ምንድን ነው አብሮ ሰው አለ እንዴ?
ከአልሚ ጋር።
አልሚ።
አሃ hello።
አልሚ ቆሎ፣ አልሚ ምርቶች የጥራት ልህቀት።
ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን ከትላንት በላቀ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
በሴ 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 በሴ።
ወዴት ወዴት ወዴት?
ምን ነው?
በሴ የተከበሩ አቶ በስንቱ ቅጣው ማለት ካልቻልክ ዝም በል። ጋዜጠኛ ነብዩ።
ነብዩ ነባይ ሰው ቀዘባ።
አይ ተው ተው፣ ቅዘባ ምናምን እንዴ ምን ሆናል አንተ? ይሄ እኮ የስራ ቦታ ነው። ጓደኝነት ምናምን እዛው ነው። ለምንድን ነው የመጣኸው? ምን ፈለግ?
አይ የሆነ የአዲስ ፕሮግራም ሀሳብ ነበረኝና እሱ እንድታይልኝ ነበር።
አምጣዋት። ምን ያፈዛል? ምንድን ነው?
ምኑ?
አይ የሆነ የገረመህ ያላመንከው ነገር።
ኧረ የለም።
አዲስ ሀሳብ። ይኸው ስማ ነብዩ፣ እንዲህ አይነት የማይረባ ሀሳብ፣ ስፖንሰር የማያመጣ ሀሳብ ይዘህ እዚህ መኖር አትችልም። እንደ ለምን አይነት እንደሱ አይነት ህብረተሰብን የሚያስተምር ህዝብን ከፍ የሚያደርግ ነገር መስራት አለብህ። ያኔ ህዝብ ያከብርሃል፣ አለቆችህ ኃላፊነት አምነው ይሰጡሃል እንጂ በእንደዚህ በተርመጠመጠ ነገር የትም አንደርስም።
ነው እንዴ?
እንዲህ አንተ ይሄ ወንበር የሆነ ተአምር አለው፣ የሆነ ምታት ነው። ለካ ገለታ እዚህ ላይ እየተንፈላሰሰ ነው ቁም ስቅላችንን የሚያሳይን። ና ሞክረው፣ ና ካላመንከኝ ና ሞክረው፣ ና ና ሞክረው፣ ነባ።
በስንቴ የተነጋገርን መሰለኝ። ፕሮግራምህ ስፖንሰር የለውም። እስከ መቼ ነው ካለ ስፖንሰር ፕሮግራሜን እቀጥላለሁ ብለህ የምታስበው?
ና ተነስ ተነስ ተነስ። ስፖንሰር ይለኛል እንዴ? ስማ ጋዜጠኛ ነብዩ፣ ይኸውልህ እንዲህ አይነት የማይረባ ሀሳብ አየር ላይ ይዤ እወጣለሁ ብለህ እንዳታስብ። ወደዛ ውሰድልኝ።
በሴ ንቃ ንቃ፣ በሴ በስዬ ንቃ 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 በሴ።
ንቃ እንጂ ንቃ በስዬ ንቃ።
እንዴ መቼ ነው ከቢሮ የመጣሁት?
አሁን ነው የመጣኸው በስዬ።
ታዲያ ተኛ፣ ደክሞኝ እኮ ነው ያልኩት፣ ልተኛበት።
እየቃዠህ አላስተኛ አልከኛ።
ምን ብዬ ቃዠው?
ምን አውቃለሁ። ውጣ ውጣ አለኝ ውጣ ትላለህ።
እዚሁ ስራዬን ጀመርኩት ማለት ነው። ከዚሁ ስራውን ጀመርኩት ማለት ነው።
በል አሁን ልተኛበት፣ እኔ ደክሞኛል፣ አትረብሸኝ በስዬ።
አይ ኃላፊ መሆን እዳው፣ ኃላፊ መሆን ጣጣው። ሂሩቴ ሂሩቴ፣
ምንድን ነው? ምንድን ነው?
እንግዲህ የሬዲዮ ጣቢያው ኃላፊ እኔ ነኝ አይደለም? ለምን ታዲያ ጣቢያውን ራሱ ለምን ብዬ አልሰይመውም? ለምን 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 ሬዲዮ ጣቢያ?
ውጣ ውጣ!
አንቺም ላይ አጋባሁብሽ።
ውጣ አልኩ።
እንደሱ አይደለም፣ አጠንከር።
ውጣ!
እንደዚህ ነው የሚባለው። እወጣለሁ። ምን እንቅልፍ አለኝ? መተኛት በኩለ ሌሊት መተኛት አለ እንዴ? ተነሱ ተነሱ ተነሱ! ነቃ ነቃ ነቃ! የኔ አንቺ እቺ እንቅልፍ ተነሽ ተነሽ! አንተ ንቃ ንቃ! በዚህ ሰዓት ይተኛል እንዴ?
ነጋ እንዴ?
እናንተ ንጋትን ቀድማችሁ ነው መጠበቅ ያለባችሁ። ልመክራችሁ ነው የመጣሁት። ይኸውላችሁ እኔ ትልቅ ትልቅ ኃላፊነት ወድቆብኛል። የሬዲዮ ጣቢያ ኃላፊ ሆኛለሁ። ለዚህ ኃላፊነት የበቃሁት ለምን እንደሆነ ታውቃላችሁ? ይገባችኋል? እና ለዚህ ስኬት ያበቃኝ ሚስጥር ምንድን ነው ብላችሁ ነው የምታስቡት? እናንተ እኮ ነው።
አዎ ልክ ነህ፣
ትክክል ልክ ነህ።
ትክክል ነህ። አንተ ትክክል ነህ።
ትክክል ነህ።
ልክ ነው። ግን እኮ ጥያቄ ነው የጠየኳችሁ
እኮ አንተ እኮ ምን እንፈጽማለን? ምንም ሳይቀር
አዎ አንተ ያልከን እናደርጋለን
ነው። ጎበዞች ጎበዞች፣ በሉ ተኙ ተኙ ተኙ። መልካም ምሽት ጎበዞች። አሃ ሳልመክራችሁ ነው እንዴ? በሉ በሉ በሉ። ዋናውን ነገር ዋናው ሚስጥር ልንገራችሁ። ስሙኝ ስሙኝ፣ ይኸውላችሁ ዋናው የስኬቴ ሚስጥር ምን መሰላችሁ? ጠንካራ ሰራተኛ መሆኔ፣ የተማርኩ የተመራመርኩ መሆኔ፣ ለኃላፊነት እምበቃ መሆኔ ነው። ስለዚህ እናንተም ልክ እንደኔ ጠንካራ ሰራተኛ፣ የተማራችሁ የተመራመራችሁ፣ ለኃላፊነት የምትታጩ መሆን አለባችሁ። እንደዚህ ነው ማስቀጠል የምንችለው። አሁን እናንተን አምነን ነው እችን ሀገር ጥለን የምንሄደው። ሂሩቴ ምን ሆነሽ ነው? አቀሰቅሽኝም እንዴ? ስንት ኃላፊነት እንዳለብኝ እያወቅሽ።
በስዬ ተነሳልኝ። ና ቆንጆ ቁርስ ሰርቼልሃለሁ። ና ቁጭ በል። በስዬ ምግብ ላይ ጥሩ ነው። አየህ ያቺ የሚወዳትን ፍርፍር ሰርቼ ካቀረብኩለት እንደምንም ፈገግ ብዬ ብጠይቀው አይደለም PhD ከዛም በላይ ትምህርት ቢኖር ይማርልኛል። ቆም እንጂ አንዴ በስዬ፣ አንዴ ጉረስ። በስዬ እንዴት አረክልኝ? ማታ ያልኩህን ጉዳይ ማታ ያልኩህን ማታ PhD ውን አትማርም ወይ?
ማታ
የ PhD ጉዳይ
ውይ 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 ሂሩቴ አልችልም። አሁን እኮ ኃላፊነት ነው ሂሩቴ፣ ጊዜ የለኝም። አሁን እኮ ከበስዬ ጋር ተለያየን። ለፈሰም ጊዜ የለኝም።
እየበላህም እንዴ በስዬ? ምን አይነት ምሳሌ ነው? እንካ ምግቡ አልጣፈጠህም እንዴ? አልጣፈጠህም?
ቆንጆ በጣም ነው የሚጣፍጠው።
ቆንጆ ነው አይደል?
ለአንድ የሬዲዮ ጣቢያ አስተዳዳሪ የሚመጥን ቁርስ ነው። በጣም ነው ደስ ያለኝ።
Thank you, thank you በስዬ። ማታ ደግሞ በጊዜ ከመጣህ ለአንድ እጩ ዶክተር የሚሆን ቆንጆ ራት ሰርቼ ነው የምጠብቅህ።
እችላለሁ ብለሽ ነው እንግዲህ meeting ምናምን ከሌለኝ።
ቻል በስዬ፣ ግድ የለም። PhD ዋንም ዝም ብለህ እያብላላሃት ቆይ። እሺ በስዬ።
የሚሆን አይመስለኝም። እስኪ እንደሚሆን እነዚህ ልጆች አንቺን ይሰሙሻል። እስኪ ስጪኝ። እንዴት ነው?
ይኸው በስዬ።
ምከሪያቸው በእናትሽ፣ አንቺን ይሰሙሻል። አባታችሁን ይኸው እንደ አባታችሁ ጠንካራ ሁኑ። እኔን አይሰሙኝም፣ ባይሰሙኝም ግን እንደኔ እንዲሆኑ ነው የምፈልገው። አንቺን ይሰሙሻል። እንዳንቺ ባይሆኑ ደስ ይለኝ፣ ግን ዝም ብለሽ ምከሪ። እሺ፣ መልካም ቀን ሂሩቴ።
ቻው በስዬ።
መልካም ኦሆ ዝተት እንደ አስተዳዳሪ ወተት ምን ያደርግልኛል?
በቃ
ሂሩቴ
መልካም ቀን በስዬ።
መልካም ቀን።
ምን ያደናብራል? ቀስ ብለህ አገባም እንዴ?
ምን ነው በስንቱ በጠዋቱ?
ኧረ እኔ አልበላም። እኔ ደስ የሚል ነገር ስለገጠመኝ እሱን ልነግራችሁ ነው የመጣሁት።
እንኳን ደስ አለህ። አሁን ቁርሴ ልብላበት ውጣልኝ።
ድርቆሽ ለመብላት ነው እንዴ ውጣ የሚሉኝ?
ለመሆኑ ምን አግኝተህ ነው?
ከዚህ በኋላ የሬዲዮ ፕሮግራም ሳይሆን የሬዲዮ ጣቢያ አስተዳዳሪ ነኝ።
ማ አንተ? ስማ፣ ለመሆኑ በደህና ቀን ልጄን ባይጥልልህ ኖሮ እንኳንስ ሬዲዮ ጣቢያ ራስንስ ማስተዳደር ትችላለህ?
ከዚህ በኋላ አታስቡ። የሚቸግራችሁ ነገር ካለ የገንዘብ ችግር ምናምን ንገሩ። እሺ ማዘር ደግሞ ዝም ብለው ድርቆሽ አይስጧቸው። ደህና ደህና ነገር እንዴ አያዝኑላቸውም እንዴ? እዋቸው አንገት ደፍተው ደህና ደህና ነገር ስጧቸው። የሚቸግር ነገር ካለ ጠይቁ። Anytime። በቃ ይሄን ልነግራችሁ ነው የመጣሁት። ሰላም ዋሉ። ጋሼ እዚህ ቁጭ ብለው ቴሌቪዥን ላይ ከሚያፈጡ ለምን አይማሩም? እንደው ቢያንስ እጩ ዶክተር ወጪውን አያስቡ፣ እኔ cover አደርጋለሁ። እሺ፣ በጣም ነው የምታሳዝኑኝ። በጣም ነው የምወዳችሁ። መልካም ቀን ይመቻችሁ።
ታላቅ ቅናሽ ከዲኤምሲ ሪል ስቴት በከተማችን በጥራትና በፍጥነት የሚገነባው መንደራችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ከ560 ሺህ ብር ጀምሮ በ10% ቅድመ ክፍያ ብቻ ፈጥነው ይደውሉልን።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ምን አለ ብትሞላው?
ሞላ እኮ ምን ይጨመር?
በስዬ።
እንዴ በሴ፣ ዛሬ ደግሞ ሽክ ብለሃል።
እንዴ ምን ማለት ነው? እንዴ በስዬ ሁሌ ሽክ እንዳለ አይደለ እንዴ?
ተው ተው፣ አታሽቃብጥ። ስማ ዝናቡ፣
ዝኔ አንተም መሰለኝ።
ዝናቡ።
ይኸውልህ ከዛሬ ጀምሮ አዋዋሌ ተቀይሯል።
ምን ተገኘ?
ኃላፊነት ነው። የሬዲዮ ጣቢያውን በኃላፊነት ላስተዳድር ነው። ስለዚህ ከኩዮቼ ጋር መዋል ስላለብኝ እዚህ መርመጥመጥ ይከብደኛል እና አልመጣም። ሁለተኛ እንዳትቀየመኝ ነው።
እንዴ በስዬ በእኔ ላይ እንዴ ሲሆን እኮ አንተ እኩዮችን ይዘህ እዚህ ቤት ይኸውልህ፣ ይሄን ቤት ስንት ያሳለፍክበት ቤት እኮ ነው። ሞቅ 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 የምታደርግበት ቤት ነበር እንጂ።
እንዳታስበው እንዳታስበው፣ የእነሱንም ደረጃ ማውረድ ነው። አንተም ደግሞ ቤቱን አስተካክለው እንጂ ምንድን ነው ገና ለገና እነኚህ መጡልኝ ብለህ ዝም ብለህ ትተኛለህ እንዴ? አስተካክለው እና መጥቼ አይና ገምግሜው ካመንኩበት ትንሽ ማስታወቂያ ምናምን ነገር አግዛለሁ።
አይ በዚህ ቤት ጨክነህ እንደማቀር አውቀዋለሁ። ግን ቢሆንም ይኸውልህ ባትመጣ እንኳን አሁን ያልከውን ግድ የለም ታደርግልኛለህ።
እሺ አልኩህ፣ እሞክራለሁ አልኩህ አይደል?
እሺ
እሞክርልሃለሁ፣ አግዛለሁ፣ አይዞህ። እሺ ብቻ ከዚህ በኋላ እንዳትጠብቀኝ ነው። በቃ ይሄንኑ ልነግርህ ነው የመጣሁት።
እና አልመጣም ለማለት ነው የመጣኸው?
ማነህ አንተ ልጅ ሙሉ ቀን?
አቤት በስዬ።
እባክህ አንተ አታሰድበን፣ የራስህን ቻል እንጂ ለመለወጥ ሞክር። አየህ ወደፊት ኃላፊነት የሚቀበል ሰው መሆን አለብህ። ዝም ብለህ እዚህ ጊዜም ማባከን የለብህም እና
እንደዛ ለማድረግ እጥራለሁ በሴ።
ጥሩ። እስቲ በዘመድ ምናምን በዘመድ አዝማድ አላምንም፣ ግን እንደው ለሂሩቴ ስል እስቲ ሁኔታህን አይቼ የሆነች ቦታ ወሽቃለሁ።
ወሽቀኝ በስዬ፣ ወሽቀኝ። የሆነ ፕሮግራም ላይ ወሽቀኝና ይሄ ውስጤ የሚንቦገቦገውን የጥበብ እሳት ለህብረተሰቡ ልልቀቅበትና ብቻ እሱ መንገዱን አመቻችልኝ። ታውቃለህ መቼም ከአንተ የሚደበቅ ነገር የለም ውስጥ ያለውን ጥበብ።
እሞክራለሁ አልኩ እኮ፣ መርገብገብ አያስፈልግም። እሞክራለሁ። ከዛ በፊት እስቲ ሂድና ቤት ሄደህ ሂሩቴን በስራ አግዛት።
እኔ
እሷ ብቻዋን መጎዳት የለባትም። እንደ ስራ ልምድ ቆጥርልሃለሁ። የሆነ ነገር ትጻፍልኝ።
እሷ apparent ወጥቼ ማለት ነው።
በቃ ዝኔ እንግዲህ ያው ምን ታደርገዋለህ ያለ ነው፣ ተላልፈናል።
እሺ እሺ።
አግዛለሁ።
ምን ማለት ነው? በሴ በሴ በሴ።
እንዴ በሴ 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 እኩያህን ፈልግ። ሁለተኛ እንዲህ ብለህ እንዳትጠራኝ።
ማን ልበል?
ክቡር አቶ በስንቱ ቅጣው።
ክቡር አቶ በስንቱ ቅጣው።
ምን ነበር?
ከወር ደሞዜ ላይ ታሳቢ የሚሆን ከፍለውልኝ።
ሙሌ እንዴት ነህ?
ሂሩት አለን።
ደህና ነህ? ምን ጠፍቶ ነው?
አረ ምንም አልጠፋኝ። ከየት እንደምጀምር እያሰብኩኝ ነው።
ምኑን ነው የምትጀምረው? ምኑን ነው የምትጀምረው?
በስዬ እኮ ስራ ሊያስጀምረኝ ነው።
እዚህ ነው ስራ የሚያስጀምርህ?
አይ የሬዲዮ ጣቢያ።
ታዲያ እዚህ ምን ትሰራለህ?
እዚህማ ያው apparent ወጥቼ ነው።
Apparent?
አዎ።
ከዛስ?
ከዛማ የሬዲዮ ጣቢያ አዘጋጅ ሆናለሁ። ምን ያስቅሻል?
አይ ቡሌ፣ እንዴ የሬዲዮ አዘጋጅ ለመሆን እኮ መጀመሪያ ሬዲዮ ማወቅ አለብህ። ከዛ በኋላ ደግሞ የሬዲዮ ፕሮግራም አዘገጃጀት የሚል ትምህርት መውሰድ አለብህ። ከዛ የሬዲዮ አዘጋጅ ትሆናለህ።
በስዬ የሬዲዮ ጣቢያው ስራ አስኪያጅ እንደሆነ አልሰማሽም እንዴ?
እና በስዬ የሬዲዮ ጣቢያ ስራ አስኪያጅ እንደሆነስ በጉቦ ላይ ያስገባ?
የምን ጉቦ? ኧረ እኔ ምንም የምሰጠው ገንዘብ የለኝም።
ያው በመተዋወቅ እኮ አድሎ ካደረገልህ ጉቦ እንደማለት ነው።
ኧረ ተይ ሩቴ፣ እንደዚህ አታካብጁ እንዴ።
በልበል በልበል፣ አሁን ሂድልኝ፣ ስራ ይዣለሁ። ጉቦ?
በስዬ ልኮኝ እኮ ነው የመጣሁት።
ምን ብሎ ነው የላከ?
ሂሩቴን ታዘዛት።
እንዴ ሙሌ፣ ታዲያ እንደሱ አትልም እንዴ? ይሄማ ጥሩ ሀሳብ ነው። በስዬ በምን ታወቀው? ጎሽ እንኳን ላከክ። ምን ታደርግልኛለህ መሰለህ ሙሉዬ፣ እቃዎቹን ታጥብልኛለህ፣ ቤቱን ታጸዳልኛለህ፣ ልብሶቹን washing machine ውስጥ ትከትልኛለህ፣ የሚገዛ አስቤዛ አለ፣ እሱን ገዝተህ ትመጣለህ።
እሺ፣
ሱፐር ማርኬት የምፈልገው እቃ አለ፣ እሱን ገዝተህ ትመጣለህ።
ከዛ የሬዲዮ ፕሮግራም አዘጋጅ ሆናለሁ።
እንደዛ ነው።
እሺ በስንቴ።
ኖር ገለታ።
ለምን ነበር የፈለከኝ?
አሃ አንተ አይደለ እንደ የፈለከኝ?
መቼ ፈለግኩ?
ትላንት ስልክ ደውለህ።
ስልኬ ዘግቶ እኮ ምን መሰለህ በስንቴ፣
ተስማምቻለሁ። ምንም ሀሳብ አይግባ። ያው ብቸገር ነው ትንሽ ጊዜ፣ ግን ለአንተ ስል ምንም የማላደርገው ነገር የለም።
እርግጠኛ ነህ በስንቴ?
ያደግኩበት አይደል እንዴ?
ወይኔ በስንቴ፣ እኔ እኮ እንደምትስማማ እርግጠኛ ነበር።
ሁልጊዜ ልትተማመንብኝ ትችላለህ። ጊዜ
ምን አይነት ሰው ነው ግን በስንቴ? እውነቴን ነው የምልህ፣ በጣም ነው የኮራሁበት። በጣም ግን በስንቴ ተቸግሬ የወሰንኩት ውሳኔ መሆኑን ግን እንዳትረሳ።
አረ ምንም ችግር የለውም። ምንም ሀሳብ አይግባ። ምንም ችግር የለውም።
አሁንም አንተ እኮ ሁሉን ነገር አቀለልክልኝ በስንቴ።
ታዲያ መቼ እንረካከብ?
ምኑ?
ገለታ ኃላፊነቱን ነዋ።
የምን ኃላፊነት?
ገለታ እንዴ
አይ በስንቴ አልተረዳኝም እኮ። እኔ ለተወሰነ ጊዜ ከሀገር ልወጣ ስለሆነ
እኮ አንተ ከሀገር ልትወጣ ስለሆነ እኔ በአንተ ቦታ ብሆን
በእኔ ቦታ ብትሆንና አንተን የመሰለ ሰራተኛ ቢኖር እረፍት ሳትሰጠው በስራ ገበታው ላይ እያለ አምነው ትሄዳለህ?
እንዴት እንዴት?
አየህ በስንቴ፣ እዚህ ቤት ያለ አይሆንልህም። እኔ እንደቻልኩ ማንም አይችልም። ስለዚህ ምን አለበት በስንቴ እባክህ ለትንሽ ጊዜ፣ ለትንሽ ጊዜ እኮ ነው እንደው እረፍቱ ብትወጣ፣ ስመለስ ወዲያውኑ ትገባለህ። ወዲያውኑ። እውነቴን ነው የምልህ። እና እባክህን በስንቴ እባክህን።
ለምን
ለምን አትበለኝ፣ ለምን አትበለኝ። ጀመረ እንግዲህ። ዛሬ እንኳን ምንድን ነው ያጠፋኸው?
ምን አጠፋው ደግሞ ዛሬ?
ዛሬ ምንም አላጠፋህም።
ምን አጠፋው ዛሬ?
ተው ግድ የለም፣ ትንሽ ከቆየ ማጥፋት አይቀርም።
ስለዚህ
በስንቴ እረፍት ውጣ። እኔ እንደመጣ ወዲያውኑ ወዲያውኑ ወደ ስራ የምትመለሰው፣ ወዲያውኑ ነው የምትጀምረው ስራ። እሺ በስንቴ።
ገለታ እውነቱን ነው። ማረፍ አለብኝ። እረፍት ያስፈልገኛል። ደከምኩ፣ ለዚች ሀገር ለፋው፣ ደከምኩ። አሁን ለራሴ ጊዜ መስጠት አለብኝ። እውነቱን ነው ገለታ።
እና እኔ የሬዲዮ አዘጋጅ አልሆንም ማለት ነው?
አሁን አይሆንም፣ አይሆንም ሙሌ አይሆንም።
እኔ እኮ ለስንት ሰው ነው የሬዲዮ አዘጋጅ ልሆን ነው ብዬ ያወራሁት።
አይ ሙሌ፣ እኔስ አስተዳዳሪ ልሆን ነው ብዬ ለስንቱ አውርቼ የለም። አሁን ደግሞ ጥሞና ያስፈልጋል፣ ለራሴ ጊዜ ልሰጥ እፈልጋለሁ ብዬ እኮ እያወራሁ ነው። አሰማኝም?
ለራሴ ጊዜ ልሰጥ ነው፣ ጥሞና ያስፈልገኛል ብዬ እያወራሁ ነው።
ልክ ነህ ልክ ነህ በስዬ። እኔ እኮ አንዳንዴ በስዬ የሚናገረው ነገር እኮ እውነትነት አለው።
Thank you።
ሙት በስዬ ሙት። እንደውም በቃ እቺን እረፍትህን ተጠቅመህ PhD ህን እግረ መንገድህን ብትጀምር ቆንጆ አጋጣሚ ነው በስዬ።
እኔ የምለው ቆይ ምንድን ነው እንደዚህ የኔ PhD ያንገበገበሽ?
እሺ ብትል ምን አለ በስዬ? በቃ ዝም ብለህ እሺ በል።
ለምንድን ነው እኔ እንድማር የፈለግሽው?
እሺ እውነቱን ልንገርህ
ንገሪ።
ሳምሪ አይደለም አይደለም በስዬ፣ ልል የፈለግኩትን ነገር አልተረዳኸኝም።
አለቀ።
ለሳምሪ በስዬ PhD ትምህርቱን ጀምሯል ብዬ ነግሬያታለሁ።
ምንድን ናችሁ እናንተ? ምንድን ነው ፍጥረት? ከየት ነው ያገኘኋችሁ? ምንድን ነው እንዲህ በየሄዱበት መቦትረፍ? አትቀደዱ፣ ኧረ አትቀደዱ።
ወይኔ ወይኔ ገለታ፣ ወይኔ ወይኔ ወይኔ! አንተ እኔ ለውጭ ጉዞ አልመጥንም አልመጥንም። መጀመሪያ ትሄዳለህ ብለው ለምንድን ነው የሚያስቀሩኝ? ለምን ያስቀሩኛል?
ብትቀርም ችግር የለውም እኮ።
No፣ እኔ መቅረቴ አይደለም ችግሩ እንዴ።
ታዲያ ምንድን ነው?
ለሰው ሁሉ ውጭ ሀገር መሄዴ ነው ብዬ ነግሬ ተሰናብቼ ስንት ነገር ስንት ነገር። አሁን የሰው ፊት እንዴት ብዬ ነው የማየው? አጠገባቸው እንዴት ብዬ ነው የምቆመው? የትያዝ ካለ ልጅ ራሷ ቋንጣ አዘጋጅታ ይዤላት እንዴት ነግራኛለች። እነማን ስማቸው ደግሞ ሽሮ በርበሬ አዘጋጅተው ሰጥተውኛል። ተቀብዬ ቤት አስቀምጫለሁ። አሁን ምን ብዬ ነው፣ እንዴት ብዬ ነው ልመልስ የምችለው? ከውጭ ሀገር ይዤላችሁ መጣሁ ብዬ ልመልስ? እስኪ ፍረዱ። ወይኔ ቅሌት፣ ወይኔ ቅሌት።
እስከ መቼ ነው ገለታ? እስከ መቼ ነው ያልተጨበጠ ነገር ይዘህ ዝም ብለህ የምትቀደደው? እስከ መቼ ነው? ኧረ ተው ገለታ፣ ኧረ ተው ተው።